ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ?
ባለማመን ይኸውልሽ፣ ባለማመን የማጣው ስራ ይኖራል። ባለመስራት የሚጠፋ እምነት የለም።
ባለመስራት የሚጠፋ እምነት የለም።
የለም።
እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛላ።
አዎ፣ የዳንኩበትን እምነት መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳይኝ እስቲ እሱ።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no፣ ቆይ፣ የፈለኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
አዎ። እሱስ?
እሱ ስለ የትኛው እምነት ነው እያወራ ያለው?
አሁን እኮ እምነትሽን በስራ አታጪውም አልከኝ።
አዎ፣ ስለ የትኛው
ካልሰራሽም ብትሰሪም እምነትሽን አታጪውም አልከኝ።
አዎ፣ የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
እኮ አልከኝ። የዳንኩበትን የዳንኩበትን እምነት
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ።
በስራ አላጣውም አልከኝ።
አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት፣ ስለ መዳን እምነት ነው የሚያወራው።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት ታጡታላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከሱ ልጀምር።
ይታጣል ያልኩት ከስራ የተለየ እምነት የሚለውን ክፍል እየፈለግኩት ስለሆነ ነው። አይኔ እንትን እያለብኝ ስለሆነ ስለጠፋ እኮ ታዲያ እሱን አንብቤ
ገብቶኛል፣ አውቀዋለሁ ጥቅሱን፣ ችግር የለውም። ከሱ ላይ ተነስተሽ ጠይቂ። አዎ፣ እሱ ላይ ሲጀመር ይኸውልሽ እዛ ጋር የጠቀሰው እንደ ምሳሌ አድርጎ የጠቀሰው ምንድን ነው? አንደኛ ይታጣል አይደለም ሀሳቡ። ታጡታላችሁ እምነታችሁ የሚል ነገር የለም አይደል? የለም፣ እንደዛ የሚል ነገር የለውም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም። ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት አይደል?
ቆይ ላውጣው ክፍል search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል?
እሺ።
እምነቱስ ሊያድነው ይችላልን?
ያ።
ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት ነው።
እንዲ አሁን እኮ አይሞትም አልከኝ። ከስራ ብንለይም ድነታችንን አናጣውም አልከኝ።
እያወራ እያወራ ያለው ስለ ሞተ እምነት ነው። እኔ እያወራሁሽ ያለው ስለ ሕያው እምነት ነው። ለምሳሌ ቁጥር 19 እና አንብቢው፣ ምንድን ነው የሚለው? ቁጥር 19።
እሺ፣ 2:19 ነው።
አዎ፣ ሁለት እዛው ምዕራፍ ላይ።
እዛው ላይ።
አሁን ያነበብኩት አዎ፣ እዛው ምዕራፍ።
ነክቼው ስለጠፋ ነው ይቅርታ።
ችግር የለውም። ምሳሌ አድርጎ የሚያመጣው አካል አለ።
እግዚአብሔር አንድ እንደሆነ አንተ ታምናለህ?
መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል አለ።
በጣም አሪፍ። ስለዚህ እኔ ያወራሁሽ አጋንንት ስለሚያምነው እምነት ነው ወይንስ ኢየሱስ ስለማመን እምነት ነው ያወራሁሽ?
ኢየሱስን ስለማመን እምነት ነው እንጂ።
አዎ፣ በጣም ጥሩ። ስለዚህ አጋንንት ኢየሱስ ሙቶልኛል፣ ከሞት ተነስቶልኛል ብሎ ያምናል?
እንደሞተ እንደተነሳ ያውቃሉ። እዚህ ጋር ስለነሱ ስለማወቅ ነው የተናገረው።
አይ ያምናሉ ወይስ? ስለማወቅ አይደለም፣ ያምናሉ ነው የሚለው ቃሉ።
በነገር
ያውቃሉ አይደለም፣ ያምናሉ።
ትርጉሙ ምንድን ነው?
ያውቃሉ አይደለም፣ ያውቃሉ ነው ያምናሉ ነው የሚለው።
ያምናሉ ነው የሚለው ግን አይደለም። እሺ ቀጥል ቀጥል።
በጣም አሪፍ። አየሽ፣ ያውቃሉ አይደል፣ ያምናሉ ነው። ስለዚህ አጋንንት ኢየሱስ ስለኔ ኃጢአት ሞቷል፣ ደግሞ ከሙታን ተለይቶ ተነስቷል ብሎ ያምናሉ? አያምኑም አይደል?
አዎ።
አያምኑም። ስለዚህ እኔ ደግሞ ያድናል ያልኩሽ የትኛው እምነት ነበር? ሮሜ ምዕራፍ 10 ላይ ያለው እምነት ማለት ነው።
እንዴ እኔ እኮ መጀመሪያ እሱን ካላመንክ እኮ አትድንም።
ኢየሱስ ጌታ እንደሆነ በአፍ
እሱን ካላመንክ ሌላ እንትን ሆነ እኮ እሱ ካላመንክ እሺ ጨርስ ጨርስ።
ቆይ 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 ላስረዳሽ።
እሺ ይቅርታ ይቅርታ።
እያቋረጥሽ ስለሆነ አትረጂኝ። አሁንም እየተረዳሽኝ አይደለም። እምነት የሚል ቃል እየፈለግሽ ነው እየጠየቅሽኝ ያለሽው። እምነት ስንል የመጀመሪያው ነገር ይኸውልሽ፣ እምነት የሚለው ነገር የመጀመሪያው ነገር ስለ ዳንበት እምነት ነው እያወራሁሽ ያለሁት። ስለ ዳንበት እምነት ምን አይነት እምነት ነው ያዳነን ከተባለ ኢየሱስ ክርስቶስ ሙቷል፣ ስለ እኔ ኃጢአት ሙቷል፣ ከዛስ ስለ እኔ ጽድቅ ተነስቷል ብለን ነው የምናምነው። ሮሜ ምዕራፍ 10 ላይ ያለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ይድናል ነው። ስለዚህ እምነት ነው እያወራሁሽ ያለሁት። ይህ እምነት ሕያው እምነት ነው። ይህ እምነት በስራ አይጠበቅም፣ በስራ አይጠበቅም። ያዕቆብ ምዕራፍ 2 ላይ ያዕቆብ የሚናገረው ስለምንድን ነው? እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ምን ይላሉ? ያምናሉ፣ ይንቀጠቀጣሉ። ስለዚህ አጋንንት የሚያምኑት የትኛውን እምነት ነው ከተባለ ሮሜ ምዕራፍ 10 ላይ ያለውን እምነት አይደለም። አጋንንት የሚያምኑት ምንድን ነው? እግዚአብሔር አለ ብሎ ነው። እግዚአብሔር አለ ማለት ብቻውን ያድናል? ቆይ፣ እግዚአብሔር ያድናል ማለት ብቻውን እግዚአብሔር ያድናል ማለት ብቻውን ያድናል ወይ? አያድንም፣ አያድንም። እግዚአብሔር አለ ብሎ የሚያምኑ ብዙዎች አሉ። ይድናሉ ወይ? አይድኑም። አጋንንት የሚያምነው ከነዚህ ሰዎች ጋር በእኩልነት ነው የሚያምነው። እግዚአብሔር አለ ከሚሉ ሰዎች ጋር በእኩልነት ያምናል። ስለዚህ እሱም አይድንም፣ እግዚአብሔር አለም ብሎ የሚያምኑት ሰዎችም ብቻውን በዚህ እምነታቸው አይድኑም። ልዩነቱ ምንድን ነው ከተባለ ኢየሱስ ክርስቶስ ሙቶልኛል፣ ከዛስ ተነስቶልኛል የሚለው እምነት ነው የሚያድነው። ስለዚህ ያዕቆብ ምዕራፍ 2 ላይ ምዕራፉን ሁሉ ብታዩ በኢየሱስ ክርስቶስ አምኖ ስለሚዳነው እምነት አያወራም። ከሆነ ቁጥሩን
ስለ ጽድቅ አያወራም ማለት ነው አይደል?
አይ ስለምን?
ስለ ጽድቅ አያወራም ማለት ነው። በኢየሱስ ክርስቶስ አምኖ ስለሚዳነው
አይ ስለሱ አያወራም። የሚያወራ ከሆነ ቁጥሩን አሳይኝ። ኢየሱስ ክርስቶስን አምኖ ስለሚዳነው እምነት ከሆነ የሚያወራው እዚህ ቁጥር ላይ በይኝ። ያዕቆብ እኮ ምሳሌ አድርጎ ያመጣው አጋንንትን ነው እንዴ? የአጋንንት እምነት እኮ እኔ ያድናል እያልኩ አይደለም። የአጋንንት እምነትማ አያድንም።
በስራ እምነት አይፈጸምም እያልክ እኮ ነው የሚሉት።
በስራ እምነት አይፈጸምም።
አይፈጸምም እያልክ
እምነትን እስከ መጨረሻው አጽንተን ነው የምንቀጥለው።
አሁን ያልከው
አዎ። ያመንኩት ይኸውልሽ የኢየሱስ ሞትና ትንሣኤ ነው።
በስራም እምነት እንደተፈጸመ ትመለከታለህ ይላል እኮ 22 ላይ።
ልክ ነሽ። እኔ እያወራ ያለሁት ስለ ኢየሱስ ክርስቶስ አምኖ ስለ መዳን ነው። ያዕቆብ ምዕራፍ 2 ላይ ይሄኛው እምነት የለም።
እና ሌላ እምነት አለ ሌላ እምነት ነው።
የለም። ያዕቆብ ምዕራፍ 2 ላይ፣ ያዕቆብ ምዕራፍ 2 ላይ አይደል? ያዕቆብ ምዕራፍ 2 ላይ የለም ሌላ እምነት ከኢየሱስ ክርስቶስ እግዚአብሔር አለ እሱኛውን እምነት ነው እያወራ ያለው።
ሌላ እምነት ምንድን
ለምሳሌ
አብርሃም ያመነው እምነት ነበር።
ጋለሞታይቷ ረዓብን ይጠቅሳል አይደል? ያዕቆብ ምዕራፍ 2 ላይ አይደል?
አዎ።
እሺ፣ ጋለሞታይቷ ረዓብ በኢየሱስ ክርስቶስ ሞትና ትንሣኤ ታምናለች እንዴ?
አታምንም። ይሄ የሚያሳየው እኮ በስራም እንደሚጸደቅ ነው።
አይደለም። በዛ ጊዜ ልክ ነሽ። በዛ ጊዜ እንደዛ ሆኗል ነው። በረዓብ ጊዜ አዎ ሰዎች እኮ ይሰሩ ነበር፣ ምንም ጥያቄ የለውም። ዘመኑን ማወቅ አለብን እኮ የምልሽ ለዚህ ነው። በዛ ጊዜ ሰርተዋል። ያ የሰሩት ነገር እንደ መልካም ነገር እግዚአብሔር ቆጥሮላቸዋል። ለምሳሌ ረዓብ በነበረችበት ጊዜ እሷ የህግጋቱን አይደለም የፈጸመችው።
አሁን እኮ ክፍሉ ስለ ጽድቅ አያወራም እያልከኝ ነበር።
አላልኩሽም የእኔ እናት፣ እየሰማሽኝ እንጂ ስለ ጽድቅ አያወራም አላልኩሽም።
እሺ።
ስለ ኢየሱስ ክርስቶስ እየሰማሽኝ አይደለም። ስለ ኢየሱስ ክርስቶስ ሞትና ትንሣኤ አያወራም ነው ያልኩሽ። ያዕቆብ ምዕራፍ 2 ስለ ኢየሱስ ክርስቶስ ሞትና ትንሣኤ አያወራም። አይ ያወራል የምትይኝ ከሆነ እዚህ ቁጥር ላይ በይኝ። የለም።
ስለ ሞትና ትንሣኤ እኮ አይደለም እያወራን ያለ ነው፣ ስለ መዳንና ስለ ጽድቅ ነው። አንተ ደግሞ ስለ ጽድቅ አይደለም ያወራው አልከኝ እንጂ ስለ
እኮ እሺ፣ አሁንም አላልኩሽም እያልኩኝ እንደዚህ ነው የሚያወራው አልከኝ ትለኛለሽ።
እሺ።
እሺ።
ካላልከኝ ምንድን ነው ያልከኝ? ስለ ጽድቅ አያወራም እኮ ብለኸኛል።
ስሚኝ፣ አላልኩሽም ስለሱ አሁንም አላልኩሽም እያልኩሽ ወደ
እሺ። እሺ። ይቅርታ። እሺ፣ ይቅርታ በጣም።
እሺ፣ ስሚኝ ስሚኝ። እኔ ያዕቆብ ምዕራፍ 2 ላይ ያለው እምነት ምን አይነት እምነት ነው? እሱን ማወቅ አለብን። እኔ ድኛለሁ ምልሽ እምነት በኢየሱስ ክርስቶስ አምኖ ሰው የሚድነውን እምነት ነው። ሮሜ ምዕራፍ 10 ላይ አልኩሽ አይደል? ሮሜ ምዕራፍ 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ። አለቀ። ስለዚህኛው እምነት ነው እያወራሁሽ ያለሁት። ያዕቆብ ምዕራፍ 2 ላይ ስንመጣ ይሄኛውን እምነት አናገኘውም። ምሳሌ አድርጎ የጠቀሰልን ክርስቲያኖችን አይደለም፣ ወይም ደግሞ በኢየሱስ ክርስቶስ ሞት እና ትንሣኤ ያመኑ ሰዎችን አይደለም ምሳሌ አድርጎ ያመጣልን። በዘመናቸው ረዓብንም በቲ አብርሃምን በቲ በዘመናቸው ምን አድርጓል? ማድረግ የሚገባቸው ነገር አድርጎ ለዛ ነገር recognition አድርጓል። ጸድቋል፣ ጻድቅ ተብሏል በዛ ዘመን። እኔና አንቺ ባለንበት ዘመን እግዚአብሔር የሚያጸድቀን በየትኛው ጽድቅ ነው? ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ደግሞ ምን ብሏል? ተነስቷል ብለሽ የምታምኚውን እምነት ነው። ስለዚህ ያዕቆብ ምዕራፍ 2 ላይ ለዛ እኮ ነው ቁጥር 19 ላይ ያመጣው አጋንንትን ነው። አጋንንትን የአጋንንት እምነት አያድንም። አሁንም አስረግጬ እናገራለሁ፣ አያድንም። የአጋንንት እምነት የሚያድን የትኛው እምነት ነው? ኢየሱስ ለእኔ ኃጢአት ስለ እኔ በደል ሙቷል፣ አጋንንቴን አያምንም። ኢየሱስ ስለ እኔ ጽድቅ ተነስቷል። ሞትና ትንሣኤ በፊት ስላለው የእምነት ኑሮ ነው። ለምሳሌ ከኢየሱስ ሞትና ትንሣኤ በፊት ሰዎች አያምኑም ነበር እንዴ? የእምነት አባቶች ምንላቸው ነበሩ አይደል? ያምኑ ነበር። እነሱ የሚያምኑበት የህይወት ምልልስ ነው እንጂ እኔና አንቺ አሁን በጸጋው ዘመን የምናምነውን ሞትና ትንሣኤ አይደለም እነሱ የሚያምኑት። ይሄ ነው ክፍሉ የሚያወራው።
ቅድም አሁን ስታወራ recognition የተሰጣቸው አሁን እኛ ስንሞት ማለት ነው እግዚአብሔር እንደ ስራችን ነው የሚከፍለን ወይስ ደግሞ እንደ እምነታችን?
አይ፣ እንደ ስራችን ይከፍለናል። እንደ ስራችን ይከፍለናል ማለት already ገብተሻል ማለት ነው። መንግስት ውስጥ ነው የሚከፈልሽ እኮ። የዳነ ሰው ነው የሚከፈለው፣ ያልዳነማ አይከፈሉም። የጽድቅ አክሊሎች አሉን። የጽድቅ አክሊሎች የዳነ ሰው ነው። ለምሳሌ አጭር ምሳሌ ልስጥሽ። ለምሳሌ የሆነ ሯጭ ለምሳሌ እነ ማን ናቸው? እነ ቀነኒሳ፣ አሁን ያሉትን ስለማላቅ ነው ይቅርታ። እነ ቀነኒሳ ስቴዲየም ውስጥ ገብተው ይወዳደራሉ አይደል? ይወዳደራሉ። Register ሆኖ ነው የሚወዳደሩት። ከዛ ምን ይሰጣቸዋል? ሽልማት ይሰጣቸዋል አይደል? ሽልማት ይሰጣቸዋል። እኔ ስቴዲየሙ ውጪ ብሮጥ እና ከቀነኒሳ በፊት ብገባ ራሱ አልሸለምም፣ ሽልማት አላገኝም፣ reward አላገኝም። ለምን ከተባለ recognition የለኝም፣ እኔ አልተመዘገብኩም፣ እውቅና የለኝም። ስለዚህ ኢየሱስ ክርስቶስ የሚከፍለው ማን ነው ከተባለ የዳነውን ነው። የጽድቅ አክሊሎች አሉ። የጽድቅ አክሊል ይለያያል። ያው የኔ የጽድቅ አክሊል እና የጳውሎስ የጽድቅ አክሊል አይገናኝም። ግን ምንድነው አንድ የሚያደርገን ይህንን ጳውሎስ መንግስቱ ውስጥ ነን፣ የዳንን ሰዎች ነን። ስለዚህ እንደ ስራው እንኳን ለመከፈል መጀመሪያ መዳን አለብሽ። ያልዳነ ሰው already በዘላለም ሞት ውስጥ ነው ያለው። የምን ክፍያ አለው? ሲኦል ነው የሚበላው፣ ሲኦል ነው የሚከፈለው። እኔ ግን የዳንኩ ነኝና እንደ ስራ ይከፈለኛል።
አሁን ጥሩ እንትን አመጣ። Track ውስጥ ልወዳደር ገባው። ሩጫውን በትክክል በ track ኡ ሩጬ ካልጨረስኩ አልሸለምም። ያ ማለት ኢየሱስን አምናለሁ።
አልሸለም።
ኢየሱስን በማመን ህይወት ካልተመላለስኩ የጽድቅ አክሊል አላገኝም፣ አልድንም ማለት ነው።
አይ፣ የጽድቅ አክሊልና መዳን እንዴት ነው አታምታችሁ?
የጽድቅ አክሊልና መዳን የተለያየ እንደሆነ አውቃለሁኝ። ሽልማት ነው የጽድቅ አክሊል። አልድንም ሲጀመር እ?
በቃ ሽልማት አይኖርሽም። አድኝም ሳይሆን ሽልማት አይኖርሽም።
አድኝም ከየት መጣ?
እሺ፣ ሽልማት ለማግኘት በራሱ መጨረስ አለብኝ።
ይህም ሰውዬ እኮ ይህም ሰውዬ
በነገራችን ላይ ሽልማት ለማግኘት ጨርሼ ዙሩን መግባት አለብኛል። ሽልማትም ለማግኘት ሳይሆን ውድድሩን ተወዳድራ ነበር ከሚል ዝርዝር ውስጥ ለመግባት ወይም ደግሞ የተወዳደሩ አትሌቶች ለመግባት መጨረስ አለብኝ ውድድሩ።
ልክ ነሽ፣ ልክ ነሽ። አይ አይ ነው፣ ተወዳድሯል ለማለት መጨረስ አይጠበቅብሽም። Already ስምሽ እኮ ይዘረዘራል። ተወዳድሯል ለማለት ነው ይዘረዘራል።
እሺ ዙሩን መጨረስ የለብኝም።
ግን ሽልማት አላገኘሽም ትባያለሽ።
እሺ ዙሩን መጨረስ የለብኝም።
እንዴ ተወዳድራ ነበር ለማለት already እኮ ስምሽ ይዘረዘራል።
No, እሺ፣ ተወዳድራ ነበር ለማለት ብቻ ሳይሆን በነገራችን ላይ ማራቶን ምናምን ሩጫ ሲጨርሱ ስም ዝርዝራቸው ይጨርሱ እ?
ሽልማት ለማግኘት ሽልማት ለማግኘት
ለሽልማት ብቻ አይደለም።
ሽልማት ለማግኘት
ለሽልማት ብቻ አይደለም ስም ዝርዝራቸው የሚቀመጠው። ስም ዝርዝራቸው የጨረሱ አትሌቶች ጥያቄን ቆይ on target ጥያቄ።
እሺ ጥያቄ ስለማትረዶት ይሆናል።
እሺ፣ እኔ እኮ አንተ ስታወራ ዝም ብዬ ነው የማወራው፣ ዝም ብዬ ነው የምሰማ። ቆይ ስማኝ፣ ማለት ሀሳቤን በደንብ express ላድርግልህ፣ ከዛ አንተ ደግሞ በደንብ ታስረዳኛለህ። To the point እንትን እቺ ብቻ የምትለው እንትን ባል ምናልባት የኔ personal እንትን ስለሆነ ከዚህ በላይ እንትን ልልህ አልችልም። ከዛ inbox በደንብ እንትን ትለኛለህ፣ በደንብ ሌሎች recommend የምታደርገኝንም መጽሐፍ እንደዛ ይሻላል መሰለኛ። እሺ አሁን
አይ ይሄኛው ሰምተሽኝ ካልተረዳሽኝ በቃ ጸሎት ነው ማድረግልሽ። ምንም የተለየ መጽሐፍም የተለየ መገለጥ አይሰጥሽም። እሺ ለጨዋታ ነው። ቀጥይ።
እሺ፣ አንተ ያልከኝ track ውስጥ ብቻ መግባት ነው የሚጠበቅብሽ አልከኝ። ያ ማለት ኢየሱስ ክርስቶስን አመንኩ፣ በቃ አመንኩ። ካላመንኩ አልድንም። ሲጀመር መጀመሪያ ለመዳን ማመን አለብኝ።
በቃ አሪፍ።
ካላመንኩ አልድንም ማለት ድነት ውስጥም አልገባም ሲጀመር። በኢየሱስ ክርስቶስ መሞቱን መሰቀሉን ለእኔ ስል ከሰማይ እንደወረደ ክብሩን ሁሉ ትቶ ባዶ ሆኖ ለእኔ እንደመጣ ካላመንኩ ልድን አልችልም። ያ እንትን ካልገባኝ
እውነት ነው፣ እውነት ነው።
ከዛ ግን ድነቴን መፈጸም አለብኝ ወይስ የለብኝም? ምክንያቱም ድነት ኢየሱስ ክርስቶስ በነፃ ሰጠኝ፣ በነፃ ተቀበልኩ። ያንን ድነት ግን መፈጸም አለብኝ።
እሺ፣ አይ notification መጥቶልኝ ነው። ቀጥይ ቀጥይ።
በነገራችን ላይ ጳውሎስ ሩጫዬን ጨርሻለሁ ነው ያለው።
አዎ፣ ምን ይጠብቀኛል አለ? መዳን ይጠብቀኛል አላለ? አክሊል።
አክሊል
መዳን ይጠብቀኛል አለ። አክሊል በቃ አክሊል ነው የሚጠብቀን።
አይ ጨርሻለሁ።
አዎ።
አሁን አንተ ድነት አይታጣም ብለህ ነው።
ለአክሊል ነው።
እኔ ክትትል ስማር በነገራችን ላይ መዳንን ካልፈጸምሽው ድህነት አንዴ ድነሻል ድነሻል የሚል ትምህርት የለም ተብዬ ነው የተማርኩት።
እሺ አሁን ከኔ ጋር እያወራን ነው። ስለዚህ ከኔ ጋር ያለሽን ጥያቄ አምጪ፣ እሱን እናወራበት።
No፣ አይ እኔ በዛው ልንገርህ ማለት ድነት አይታጣም አንዴ ድነሃል ብቻ የሚል አስተምሮ ነው አንተ የምትቀበለው?
አሁን አዎ አክሊሉ አይደለም። አሁን ተውሹ እንትን ሩጫው እሱ እኮ የጠበኩሽ ነው ለመመለስ።
No ጨርስ። አብረህ የምትመልስልኝ ጥያቄዎችን እኮ እየጠየቅኩ ነው።
ስታቀላቂው ነው አሚኒ ሀሳቡ ይቀላቀላል። አሁን የሩጫውን ጨርሽልኝና እሱን ልመልስልሽ፣ ከዛ በኋላ ደግሞ ያኛውን ደግሞ መልስልሻለሁ። አሁን ይሄን ጀምረሽ እዛ ጋር
በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣን እና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላበላችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና ያለ ይቀጥላል። ይሄን አንተ አብራራልኝና ከዛ
ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው?
ሌሎች ጥያቄ ካላቸው ላስገባ። እችን ለእኔ አብራራልኝና
እኮ ጥያቄሽ ምንድን ነው? ጥቅሱ ምን አነበብሽ?
አይ ይሄ ይሄ ሀሳብ ምንድን ነው ለአንተ?
ምንድን ነው?
ይሄ ሀሳብ ማለት አንተ ካልከው አንጻር
ምንድን ነው? አዎ ሀሳብሽን እንዳገኘው ጥያቄሽ ምንድን ነው?
አንተ ቅድም ካልከኝ አንጻር ይሄንን ቃል እንዴት ነው አንተ የምታየው የምትረዳው?
ጥያቄ ብታደርግልኝ ለመመለስ እችላለሁ። ነው አሚኒ ማለት እኔ ካልኩት ከየትኛው ሀሳብ ጋር ነው?
እም? አንዴ ካመንሽ እምነት ብቻ አድኖሻል ካልከው አንጻር ይሄንን እንዴት ታየዋለህ?
ከየትኛው ሀሳብ ጋር እንዴት ነው የምትረዳው? ኦ እዚህ ጋር ያሉ ሰዎች አማኞች ናቸው ብለሽ ነው?
አማኞች ናቸው።
Okay፣ በምን አወቅሽ?
እም? እንዴ
በምን አወቅሽ?
ሙሉ ክፍሉን እናንብበው።
አይ፣ አንድ ቁጥሩን ንገሪኝ። 46 ቁጥር፣ 46 45 ቁጥር አይደል? ሙሉን ክፍሉን ማንበብ እስቲ። እዚህ ቁጥር ላይ አማኞች ናቸው በይ። እኔ እንዳልሆኑ አሳይሻለሁ።
እሺ፣ አንተ እንዳልሆኑ አሳይ።
ቁጥር 45 አንብቢ።
እሺ። አርባ ስንት?
45 45 ነው።
ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚያ ከአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል።
አዎ፣ ምንድን ነው ያላቸው? መልሱ ምንድን ነው? ያን ጊዜ
ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል።
በጣም አሪፍ። ከነዚህ የተባሉት እነማን ናቸው? ከነዚህ ለአንዱ ስላላደረጋችሁ።
ለሰው ልጅ ነው።
አይ፣ ከነዚህ እኮ ነው የሚለው። ከሁሉ ከሚያንሱ ከነዚህ፣ ከሚያንሱ ከነዚህ፣ ለሰው ልጅ ሁሉ አይልም። ከሁሉ ከሚያንሱ ለነዚህ።
ከላይ ለሰው ልጅ ሁሉ ያልኩህ እኮ ከላይ ተርቤ አላጠጣችሁኝም ምናምን ስላለ ለነዛ አይነት ሰዎች ለማለት ፈልጌ ነው።
አዎ፣ እነዚህ ተርቤ የተባሉት ናቸው። እነዚህ ቁጥር 45 ላይ ያሉት ከነዚህ እኮ ይላል አይደል ቃሉ? ለሰው ሁሉ እኮ አይልም ይላል። እንደዛ የቱ ጋር ነው እንደዛ የሚለው?
አይደለም፣ እኔ ለሰው ሁሉ ያልኩህ እኮ እነዛን ነው ማለት ተርቤ አላጠጣችሁኝም የተባሉትን፣ የተራቡትን፣ የታረዙትን፣ የተጠሙትን።
አዎ፣ ምን ብሎ እሺ፣ 44 ላይ አንብብ እንዲገባሽ። ምን አሉት እነሱ? መቼ እንግዳ ሆንክ፣ መቼ ተራብክ፣ መቼ ታረዝክ አሉት አይደል? እ?
አዎ።
አየሽ፣ ለሰው ሁሉ እንዳልሆነ ቁጥር 45 ላይ ይናገራል። 45 ላይ ምንድን ነው ያለው?
እሺ፣ ቁጥር 45 ላይ
ከሁሉ ከሚያንሱ
ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ለእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃንን ግን ወደ ዘላለም ሕይወት ይሄዳሉ። እዚህ ጋር ጻድቃን የተባሉት እነማን ናቸው?
ቆይ ቆይ፣ እንጨርሽ እንጂ 45ን።
እሺ።
45 ላይ ከሁሉ ከሚያንሱ ከነዚህ አይደል የሚለው? ለአንዱ ስላላደረጋችሁ አይደል? እነዚህ ማን ናቸው? ማን ናቸው እነዚህ?
እነዚህ ማለት እነዛ ለታረዙት፣ እንትን ላሉት፣ ለተጠሙት፣ የተጠሙት፣ የተራቡት ናቸው። በእኔ understanding።
እኮ አዎ፣ እነዚህ የተራቡት የተጠሙት ሰው ሁሉ ናቸው ወይ ነው የኔ ጥያቄ። ምክንያቱ specific አድርጓል። ከሁሉ ከሚያንሱ አይደል የሚለው?
እ? ከሁሉ ከሚያንሱ ማለት ሰው ሁሉማ እንዴት ይርበዋል? ያው አንዳንዱ ይርበዋል፣ አንዳንዱ ጠግቦ ያድራል።
አይ፣ እሱ አይደለም point ኡ እኮ። እዚህ ጋር ያለውን ነው አንብቢልኝና መልሽልኝ ያልኩሽ። ከሁሉ ከሚያንሱ ከነዚህ ለአንዱ ስላደረጋችሁት ነው የሚለው። እሺ፣ በሌላ በቀላል ምሳሌ ልንገርሽ። ይህን term ሌላ ቦታ ላይ አግኝተሽ ታውቂያለሽ? ይህን አባባል ጌታ ኢየሱስ ተጠቅሞታል። ሌላ ቦታ ላይ አንብበሽ ታውቂያለሽ?
የትኛው?
አሁን ያነበብሽው ቁጥር 45።
ሌላ ቦታ ላይ ተቀምጧል። አዎ፣ ትዝ ግን አይለኝም። ምን ላይ ነው? Search ላድርገው።
ችግር የለውም። ማቴዎስ 10:40 ላይ።
እሺ ሜሎሴ፣ ቆይ፣ እዚህ ጋር ግን ማለት ነው ወደ ላይ እም?
ይኸው እንዲገባሽ እኮ ነው። ይኸው ጠይቂና ይኸው ችግር የለውም።
እዚህ ጋር የተቀመጠው ለጻድቃን ላመኑ ሰዎች አይደሉም ብለኸኛል አይደል?
አዎ፣ እነዚህ አላቃችሁም የሚላቸው የሚያመኑ ሰዎች አይደሉም።
ያመኑ ሰዎች አይደሉም ካልክ ታዲያ ለምንድን ነው ጻድቃንም መልሰው ይሉታል? ያ ጻድቃን ብሎ ያስቀመጣቸው እዚህ ጋር እነማንን ነው?
አላወኳችሁም የሚላቸው ያመኑ ሰዎች አይደሉም እኮ ነው ያልኩሽ። አላወኳችሁም የሚላቸው ያመኑ ሰዎች አይደሉም። እንዳልሆኑ እኮ ላስረዳሽ ነው 45 አንብቢ ያልኩሽ።
እሺ፣ ጻድቃንም መልሰው ጌታ ሆይ ተርበህ አይተን መች አበላንህ?
ከዛ
ወይስ ተጠምተህ አይተን መች አጠጣንህ? ይሉታል።
አዎ ይሉታል። እሺ፣ እዚህ ጋር ጸጋው በእምነት አድኗችኋል አይደል የሚለው?
እሺ።
ጸጋው በእምነት አድኗችኋል አይደል የሚለው?
በእምነት ብቻ ግን አይልም። ብቻ ግን አይልም።
ቆይ፣ ጸጋው በእምነት እኮ ስሚኝ፣ ጸጋው በእምነት አድኗችኋል አይደል የሚለው?
አዎ።
ከእምነት ውጪ ሌላ የተጠቀሰ ነገር አለ?
እዚህ ጋር የለም።
በቃ።
ሌላ ቦታ ግን አለ።
ከእምነት ውጭ እሺ፣ ከጸጋው ጋር ተገናኝቶ
ማለት ከእምነት ጋር ተገናኝቶ አለ።
አሁን እያወሩ ያለሁት ጸጋን ከእምነት ጋር ነው።
ጸጋውን በእምነት ነው የምንቀበለው አልኩህ።
ጸጋውን
እንዲህ ከሆነ እኮ ጸጋ በእምነት ካልተቀበልኩ እኮ ከመጀመሪያው እኮ ካላመንኩ እንዴት እድናለሁ? ሲጀመር ስለ መዳን ለማውራት እኮ ምን አለብኝ አይደል?
በቃ ካመንሽ ትድኛለሽ።
እሱን እኮ understand አድርጌያለሁ ሜሮሴ። ግን አሁን ቀጣዩ ጥያቄ ስላመንኩ ብቻ ነው ምንድን ነው ብቻ ነው ስላልከኝ
ሌላ ነገር የለውም። እዚህ ጋራ የሚናገረው ጸጋና እምነትን ነው። ስለዚህ ጸጋውን በእምነት አድኗቸዋል ነው የሚለው ሌላ ነው። ሌላ ነገር የለውም።
እሺ፣ ሌላ ክፍል ላይ ግን አለ።
ሌላ ነገር የለውም። ለምሳሌ ከጸጋው ጋር ተገናኝቶ እሱ ምዕራፍና ቁጥር ከጸጋው ጋር ተገናኝቶ እኮ ነው።
ከእምነት ጋር ተገናኝቶ
አይደለም። ስለ ጸጋ ነው እያወራን ያለው።
ደግሞ
ጸጋ ያወራሁበትን መስመር ይኸውልሽ፣ የመስመሩን አትሳችሁ።
መጀመሪያ በእምነት
አምስቱ መስመሮች አሉ አይደል?
እሺ ቆይ መጀመሪያ ማመን አለ ማመን አለ መጀመሪያ፣ ከዛ ጸጋ አለ።
ጸጋ እምነት ጸጋውን
ማመን
ጸጋ አለ። ከዛ ጸጋውን ታምኚዋለሽ።
እኮ ታዲያ ጸጋውን አምነዋለሁ፣ ከዛ ድናለሁ፣ ከዛ ድነቴን እፈጽማለሁ አይደል?
ይሄ ነው።
ድነቴን እፈጽማለሁ። ከዛ
እሱ ሌላ point ነው። እሱ ላይ እንመጣለን። እሱ ሌላ phase ነው።
አይደለም ይሄ ብቻ ነው።
እሱ እንዴት እንኑር ከሆነ እሱ ላይ እንመጣለን።
እግዚአብሔር እንዲገባኝ አንተ በትህትና አስረዳኝ። ማለት በእንትን በትህትና ሳይሆን በትህትና ነው እያስረዳኝ ያለው፣ ግን በእንትን አስረዳኝ ጌታ ብቻ የምትለውን word አብራራልኝ፣ በቃ እንድንቀጥል ወደ ጥያቄ፣ ከዛ በኋላ ወደ ቀጣይ።
እያስረዳሁሽ ነው። አሁን በደንብ ስሚኝ።
ምክንያቱም ጭቅጭቅ ነው የሚሆነው እንደዚህ ከሆነ።
አንቺ እሺ ከሰማሽኝ እኮ ጭቅጭቅ አይሆንም። ሲጀመር ጥያቄ እያየሽ ነው እየጠየቅሽኝ ያለሽው።
እሺ በቃ
ለዛ ነው ግራ እየገባሽ ነው።
እግዚአብሔር አይታየኝም።
የመጀመሪያው ነገር
By the way ጌታን off ላድርገው ይኸው።
እሺ ስሚኝ፣ መጀመሪያ እሺ ስሚኝ፣ እሺ ጥሩ ስሚኝ። አሁን የመጀመሪያው ነገር እኔ እያወሩ ያለሁት ስለምንድንበት እምነት ነው እያወሩ ያለሁት፣ ስለ ኑሮ አይደለም እያወሩ ያለሁት። እንዴት ነው አንድ ሰው ካመነ በኋላ እንዴት እንኑር የሚል ከሆነ እሱ ላይ እመጣልሻለሁ፣ እሱ ላይ እናወራለን። ያመነ ሰው እንዴት ነው መኖር ያለበት፣ ምን አይነት የህይወት ልምምድ መኖር አለበት በሚለው ጉዳይ ላይ ከሆነ እዛ ላይ እንመጣለን፣ እዛ ላይ እናወራለን። ምንም ችግር የለውም። አሁን ሁለቱ ሀሳቦች ሁለቱ concept ኦች ከተምታቱ መረዳት አንችልም። አሁን እያወራ ነው ያለውን ስለምንድን ነው? ስለ መዳን አይደል? ስለዚህ ሐዋርያው ጳውሎስ ጸጋው በእምነት አድኗቸዋል አለን አይደል? ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ደህንነት የምናገኘው ከምንድን ነው? ጸጋውን በእምነት ስንቀበል ድኛለሁ። ከዳንኩ በኋላስ ካልሽ ከዳንኩ በኋላ እንዴት መኖር አለብን ምትኝ ከሆነ እሱ ላይ ማውራት እንችላለን። ለምን መሰለሽ? ቁጥር 10 ላይ ይነግረናል። አሁን ከሆነ በደንብ እንዲገባሽ የፈለኩት ቁጥር 8 ነው። ቁጥር 8 ከተረዳሹ እንዴት እንኑር የሚለው ቁጥር 10 ላይ ይነግረናል። እኛ ፍጥረቱን አይደል እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። አይሻ። ስለዚህ ሰው ዳግም ከተወለደ በኋላ ወይም ከተፈጠረ በኋላ ምን ያደርጋል? ክርስቶሳዊ ሕይወት ይኖራል ማለት ነው። ስለዚህ ስለ ኑሮ ከሆነ እንዲከፋፍለን ብናየው የበለጠ ትረጃዋለሽ ብዬ ነው ነዋሚ።
እሺ እዚህ ጋር የኔን ጥያቄ እንትን አላገኘኸውም መሰለኝ። ቆይ በደንብ
እሺ አሁን አስረጅ ለአንዴ